السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله. ዘጠነኛ ሐዲት፣ وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: الإيمان بضع وسبعون شعبة، فأفضلها قول لا إله إلا الله، وأدناها إماطة الأذى عن الطريق، والحياء شعبة من الإيمان. متفق عليه. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ አባ ሁረይራ፣ قال رسول الله የአላህ መልእክተኛ እኮ እንዲህ አሉ صلى الله عليه وسلم፣ الإيمان ምን አሳልፈናል ባለፈው ስለ ኢማን? አርካኖቹን አይደለ? አርካኖቹን አሳልፍ ምሰሶዎቹን። አሁን ደግሞ ምኖቹ ሊጠቀሱ ነው? ቅርንጫፎቹ ሊጠቀሱ ነው። الإيمان ኢማን እኮ፣ الإيمان ኢማን እኮ بضع የሚለው ቃል ምን ነው የሚይዘው? ከ3 እስከ 9 ያሉ ቁጥሮችን ይይዛል። እናያይዘዋለን። بضع ከስንት እስከ ስንት ይይዛል? ከ3 እስከ 9። بضع وسبعون ሲሆን ምን ይሆናል? ከ73 እስከ 79 ድረስ ያሉ ቅርንጫፎች እኮ አሉት ኢማን። ከ73 እስከ 79 ያሉ ቅርንጫፎች አሉት ኢማን አሉ ነቢዩ صلى الله عليه وسلم። فأفضلها ከነዚህ ሁሉ ግን በላጩ፣ أفضل ማለት ምን ማለት ነው? በላጭ ማለት ነው። فأفضلها ከነዚህ ሁሉ በላጩ እኮ قول ንግግር እኮ ነው። قول የምትለዋ ላይ አስምሩባት። ሌላ የምጨምርላችሁ ነገር ስላለ ማለት ነው። قول፣ قول የሚለውን አስምሩበት። አንድ ቁጥር ብላችሁ ጻፉበት። قول የሚለውን አስምሩበት። አንድ ቁጥር ብላችሁ ጻፉበት። قول لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም የምትለዋ ንግግር ናት ከሁሉ በላጯ። ከነዚህ ሁሉ ቅርንጫፎች በላጯ እሷ ናት። وأدناها፣ أدنى ማለት ደግሞ ዝቅተኛ፣ أدنى ማለት ዝቅተኛ ማለት ነው። وأدناها ዝቅተኛዋ إماطة الأذى፣ إماطة الأذى የሚለውን አስምሩበትና ሁለት ቁጥር በሉት። إماطة الأذى የሚለውን አስምሩበትና ሁለት ቁጥር በሉት። إماطة ማስወገድ፣ إماطة ማስወገድ፣ الأذى አስቸጋሪ ነገር፣ الأذى አስቸጋሪ ነገር፣ عن الطريق ከመንገድ ላይ፣ ከመንገድ ላይ አስቸጋሪ ነገር ማስወገድ። ለምሳሌ እሾህ ሊሆን ይችላል። ለሰዎች ምን ማድረግ? እሾሁ እንዳያስቸግራቸው እሾሁን ማንሳት። የሙዝ ልጣጭ ሊሆን ይችላል። የሙዝ ልጣጭ ሰው ካንሸራተተ ይጥላል አይጥልም? ብድግ አድርጎ ማንሳቱ እኮ የኢማን ዝቅተኛው ክፍል ነው። ኢማን ምልክቱ ነው ማለት ነው። እሺ፣ ሁለት ነገር ይዘናል፣ እናያይዘዋለን ብለናል አይደል? ሶስተኛ والحياء፣ والحياء ሀያ የምትለዋን ቃል አስምሩባትና ሶስት ቁጥር በሏት። والحياء ሀፍረት፣ ሀያ ማለት ሀፍረት ማለት ነው። والحياء ሀፍረት ደግሞ شعبة ቅርንጫፍ እኮ ነው። شعبة ቅርንጫፍ እኮ ነው። من الإيمان ከእምነት ቅርንጫፎች ውስጥ እኮ ነው። አላህን ማፈር ራሱ ሀፍረት የተባለው ጉዳይ ራሱ ምንድን ነው? የእምነት ክፍል ነው። ስለዚህ ስንት ነገሮች አየን? ሀያ የሚለውን አስምሩና ሶስት ቁጥር በሉ ብያለሁ አይደል? አሁን ሶስት ነገሮች ላይ አሰመርን። አንደኛ قول ንግግር ላይ قول لا إله إلا الله እሱ ላይ ተሰመረበት አይደል? ስለዚህ እምነት ንግግርን ይይዛል ማለት ነው። መልካም ንግግር መናገር፣ መጥፎ ንግግር መናገርና የመሳሰሉት ደግሞ ኢማንን ምን ያደርጉታል? ያበላሹታል፣ ያዳክሙታል። ሁለተኛ ኢማን በሰውነት ይተገበራል። إماطة الأذى عن الطريق አላልንም? ከመንገድ ላይ አስቸጋሪ ነገር ማንሳት በምንድን ነው የሚነሳው? በምላስ ነው አይደለም? በእጅ አይደል? ስለዚህ እምነት ምን ይይዛል? ተግባርንም ጭምር ይይዛል ማለት ነው። ሶስተኛ ሀያ ሀፍረት ማለት ምን ማለት ነው? ምሳሌ እዚህ ሰፈር ውስጥ ቆሜ ባለሁበት ሰዎች አሉ። የሆነች ሴት ስታልፍ أعوذ بالله من الشيطان الرجيم እኔ ሴት አላይም ምናምን ብዬ አንገቴን ደፍቼ ጭራሽ እንዲያው ጣቴን ልበላ ሞከርኩኝ የማፈር ለማስመሰል። ከሰው ሰው ዞር ሲልልኝ ምናምን እያልኩ ደግሞ ቺኳ ምናምን እያልኩ ከተጣራው ይሄ ሀፍረት ይባላል አይባልም? ስለዚህ ሀፍረት የምን ስራ ነው? የልብ ስራ ነው። ይሄ ከላይ እንዲህ በመቅለስለስ በሰው ፊት እንደዚህ ጣት የሚበሉ በመምሰል እንደዚህ አንገት ለመድፋት መሞከር ሳይሆን ሀያ እውነተኛ ሀፍረት ማለት አላህን አፍሮ በልብ ውስጥ እሱን ማሰብ ማለት ነው። ገብቷችኋል? ስለዚህ ኢማን ስንት ነገሮችን ያዘ? ኢማን ስንት ነገሮችን ያዘ? ሶስት ነገሮችን ያዘ። ምን ምንን ያዘ? በምላስ መናገር፣ በሰውነት መተግበር፣ በልብ ውስጥ አላህን መፍራት። ሁለት ነጥቦች አሉ እዚህ ጋር ያልተጠቀሱ፣ ቁርአን ላይ መጥተዋል፣ ሌላ ቦታ በሐዲስ መጥተዋል። እሱም ምንድን ነው? ኢማን ይጨምራል። ኢማን ይጨምራል። መቼ? አላህን ስንታዘዝ። يزيد بالطاعة፣ አላህን በመታዘዝ እኮ ኢማን ይጨምራል። አላህ ምን እንዳለው? ليزدادوا إيمانا مع إيمانهم፣ በእምነታቸው ላይ እምነት ሊጨምሩ አለ። የአላህን ትእዛዝ እየታዘዙ በሄዱ ቁጥር በእምነታቸው ላይ እምነት ይጨምርላቸዋል። አሁን የመጀመሪያ ቀን እዚህ ለቂራአት ስትመጡና አሁን ያለው ይለያያል አይለያይም? ባላህ ፍቃድ ደግሞ የዛሬ 2 ሳምንት፣ የዛሬ ወር ሲደርስ ደግሞ በየቀኑ የምትማሩት ነገር ምናችሁን እየጨመረው ይሄዳል። አላህን ማወቃችሁ፣ ኢስላምን ማወቃችሁ፣ ነቢዩን ማወቃችሁ ይጨምረዋል። አምስተኛ ነጥብ፣ አላህን በማመፅ ደግሞ ይቀንሳል። ቀንሶ ቀንሶ የጎመን ዘር ፍሬ እስኪያክል ድረስ ይወርዳል። ከዛም በታች ይወርዳል። ሙሉ ለሙሉ ሊወገድ ይችላል። ሱብሃነላህ። ምን በማድረግ? ወንጀልን በማብዛት። ወንጀልን እየተዳፈርን በሄድን ቁጥር ልባችን ትጠቁራለች፣ ኢማናችን እየደከመ ይሄዳል። ስለዚህ እነዚህን አምስት ነጥቦች ልብ እንበል። ምን አልኩኝ? አንደኛ በቀልብ ይቆጠራል። ሁለተኛ በምላስ ይነገራል። ሶስተኛ በሰውነት ይተገበራል። አራተኛ አላህን በመታዘዝ ይጨምራል። አምስተኛ አላህን በማመፅ ይቀንሳል። ስለዚህ ስለ ኢማን ያለን አስተሳሰብ ሊሆን የሚገባው ይሄ ብቻና ብቻ ነው። ዛሬ ታያለህ ሰዎችን፣ ምን የሚሉ ሰዎች አሉ። አላህ ይጠብቀን ከእንዲህ አይነት ሸር። ሴት ልጅ ይጨብጣሉ። ለምሳሌ አጅነቢ ሴት ማትገባቸው፣ ሴቷም ደግሞ ደስ የማይል አላህ የጠላውን አለባበስ ትለብስና ሱሪ ለብሳ ልትሄድ ትችላለች። እህቴ ሆይ አላህን ፍሪ፣ ወንድሜ ሆይ አላህን ፍራ ስትለው ምን ይላል? ኢማን በልብ ነው የሚሉ ሰዎች አልሰማችሁ? ኢማን በልብ ነው፣ አታካብዱ። በጨበጠ ሱሪ በለበሰ አይደለም፣ እዚህ ውስጥ ነው ኢማን ይላሉ። ውሸት። ኢማን የት የት እንዳለ አይተናል። በዚህ ሐዲስ መሰረት በልብ ውስጥም አለ፣ በምላስም ይነገራል፣ በሰውነትም ይተገበራል። ሁለት ነገሮች ደግሞ ተጨመሩለት። ምንና ምን? አላህን በመታዘዝ ይጨምራል፣ አላህን በማመፅ ይቀንሳል። ወደ 10ኛው ሐዲስ እንሂድ። ሙተፈቁን አለይህ። ይሄ ሐዲስ ቡኻሪና ሙስሊም ተስማምተው የዘገቡት ነው። 10ኛ ሐዲስ አሁንም عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم. رواه مسلم። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። قال እንዲህ አሉ፣ إن الله አላህ እኮ لا ينظر በፍጹም አይመለከትም። إن الله አላህ እኮ لا ينظر በፍጹም አይመለከትም። አላህ ሁሉን ተመልካች ነው ደግሞ ብለናል አይደል? ስለዚህ ትርጉሙ እዚህ ጋር ምንድን ነው የሚሆነው? لا ينظر አይመለከትም ስንል ከሱ በኋላ የሚመጡት ቃሎች ነው ይሄ አይመለከትም የሚለውን ምን የሚያደርጉት በደንብ የሚያብራሩት። إن الله አላህ እኮ لا ينظر አይመለከትም إلى صوركم ወደ መልኮቻችሁ፣ ወደ መልኮቻችሁ። እገሌ ቀይ ነው፣ እገሌ አፍንጫ ሰልካካ ነው፣ እገሌ አረብ ነው፣ እገሌ ጥቁር ነው፣ እገሌ ረዥም ነው፣ እገሌ አጭር ነው አይልም። መቼ እንመጣበታለን። وأموالكم ገንዘቦቻችሁንም አይመለከትም። እገሌ እኮ ሀብታም ነው፣ እገሌ እኮ ደሃ ነው አይልም፣ አይመለከትም። መቼ? ስራን በሚቀበል ጊዜ። ስራ ሰራን አይደል? ሰላት ሰገድን ለምሳሌ፣ ሀብታምም ደሃም ጥቁርም ነጭም መሪም ተመሪም ሁላችንም አንድ ላይ ምን አደረግን? ሰገድን። መልካችንንም ገንዘባችንንም ደረጃችንንም አላህ አይመለከትም። ስራን በሚቀበል ጊዜ እሺ፣ ምን ነው የሚመለከተው? ولكن ነገር ግን፣ ولكن ነገር ግን፣ ينظر ይመለከታል። ولكن ነገር ግን፣ ينظر ይመለከታል፣ إلى قلوبكم ወደ ልቦቻችሁ፣ በልቦቻችሁ ውስጥ የቋጠራችሁትን ንያ ይመለከታል። ይሄ ሐዲስ ወዴት ተመለሰ? إنما الأعمال بالنيات። አብድራህማን ሲያሰግድ በልቡ ውስጥ ምን አለ ብሎ መልክና ቁመቱን ገንዘቡን ሳይሆን የሚያየው አላህ በልቡ ውስጥ የቋጠራትን ንያ ይመለከታታል። ولكن ينظر ነገር ግን አላህ ይመለከታል፣ إلى قلوبكم በልቦቻችሁ ውስጥ ስለቋጠራችሁት ንያ እሳቤ፣ እና أعمالكم ወደ ስራውም ይመለከታል። ሰላቱን ሲሰግድ በነቢዩ መንገድ ነው የሰገደው? አንድ። ሐጁን ሲፈጽም ነቢዩ እንደፈጸሙት ነው የፈጸመው? ሁለት። ንግዱን ሲነግድ ኢስላም ባለው መንገድ ነው የፈጸመው? ሶስት። ስለዚህ ምንና ምን መጡ ማለት ነው? ኢኽላስና ሙታበዓ። ኢኽላስ ማለት ለአላህ ብቻ ብሎ ነው ወይ የሰራው ወይንስ ይዩልኝ ይስሙልኝ ገብቶበታል የሚለውን አላህ ይመረምራል ደሞዝ ሲከፈል። ሁለተኛስ የነቢዩን ሱና ገጥሞ ነው ወይ የሰራው ወይንስ ቢድዓ ጨምሮ አዲስ ነገር አምጥቶ ነው ብሎ ደግሞ በተግባር የተሰራውን ስራ አላህ ይመለከታል። ስለዚህ ከዚህ አለይና አደራ ሁላችንም በነፍሳችን ላይ እያንዳንዷን ስራ ስንሰራ፣ ዳዕዋ ስናደርግ፣ የታመመ ስንጠይቅ፣ በሽተኛን ስናስታምም፣ ዝምድና ስንቀጥል፣ ድሃ ስንረዳ፣ የትኛውንም ስራ ስንሰራ ለአላህ ብቻና ብቻ ብለን መሆኑን እናረጋግጥ። ሁለተኛ የነቢዩ ሰለላሁ ዐለይሂ ወሰለምን ሱና አብረን ገጥመናል ወይስ አልገጠምንም? አንድ ምሳሌ ልጨምርላችሁ። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አባ ሁረይራ ባስተላለፉት ሐዲት አንድ ግለሰብ መጣና መስጂድ ውስጥ ሁለት ረክዓ ሰገደ። ተሕየተል መስጂድ ይባላል። ሁለት ረክዓ ሰገደና ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አሰላሙ ዐለይኩም አላቸው። ሄዶ እሳቸው አይተውታል አሰጋገዱ ምን ይመስል እንደነበረ፣ በምን መልክ እንደሰገደ። ከዛ ምን አሉት? ፈርጂዕ ተመለስ፣ ፈሰሊ ስገድ፣ ፈኢነከ አንተ እኮ ለም ቱሰሊ እቺ አሁን የሰገድካትን ሰላት አንተ የሰገድካት ብትመስልህም አልሰገድካትም፣ በትክክል አልፈጸምካትም አሉት። ተመለሰ። አሁንም ሰገዳት ሁለት ረክዓ። መጣ አብሯቸው ሊቀመጥ ሲል ምን አሉት? ፈርጂዕ ተመለስ፣ ፈሰሊ ስገድ፣ ፈኢነከ ለም ቱሰሊ አንተ እኮ እቺን ሰላት አልሰገድካትም አሉት። አሁንም ለሶስተኛ ጊዜ ሰገዳትና መጥቶ ሊቀላቀል ሲል ፈርጂዕ ተመለስ፣ ፈሰሊ ስገድ፣ ፈኢነከ ለም ቱሰሊ እቺን ስግደት እኮ አልሰገድካትም አሉት። ንያውን ነው አልሰገድክም ያሉት? እሳቸው የውስጥ ተመልካች ናቸው እንዴ? አይደሉም። የውስጡን አይደለም ያዩት፣ የምኑን ነው? ከላይ የሚሰራው። የውስጡ ለማን ተተወ? ለጌታ አላሁ ስብሓነሁ ወተዓላ። ሲታይ እንዲያው የነቢዩ ወዳጅ ነው። እሳቸውን ወዶ ከእሳቸው ጋር እንደ ድመት ስር ጠጋ ጠጋ ማለት ፈልጎ ቶሎ ቶሎ ሲጠጋቸው መጀመሪያችን ረክዓ አሳምረ ስገዳት አሉት። የአላህ ወዳጅ የነቢዩ ወዳጅ ለመሆኑ ምልክቶች አሉ። ነገር ግን ሰላቷ ላይ ምን ተገኘባት? ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መልክ አልተሰገደችም። ከዛ እሱ ምን አላቸው? ወለዚ በዐተከ ቢልሐቅ። ዋው ከመጣች ምን ማለት ናት ብለናል? መሐላ ናት። ወለዚ ይሁንብኝ አላቸው። አለዚ በዚያ ይሁንብኝ፣ በማን? በአላህ። በዐተከ አንተም በላከ፣ ቢልሐቅ በእውነት በላከ፣ ነቢየን በእውነት ነቢይ አድርጎ በላኮት ጌታ ይሁንብኝ። ላ ኡሕሲኑ ገይረ ሃዳ ከዚህ ውጭ ማሳመር አልችልም። ፈአሊምኒ እባኮትን አስተምሩኝ እንዴት ብዬ መስገድ እንዳለብኝ አላቸው። እሳቸው አስተማሩት እንዴት እንደሚሰገድ። ስለዚህ አሰጋገዳችን ራሱ የእሳቸውን ካልመሰለ እንከስራለን። ጾም አጻጿማችን የእሳቸውን ካልመሰለ እንከስራለን። ሊዛ ለዚህም ሲባል ከኛ ምን ይጠበቃል ወንድሞቼ? እያንዳንዷን ተግባራችንን ሸሪዓ ምን አለ፣ ሸሪዓ ምን አለ። አሁን ቀላል ጥያቄ ልጠይቃችሁ። አንድ ባልዲ ውሃ አለ። አንድ ባልዲ ውሃ አለ። ባልዲ ውስጥ ጣሳ አለ። ባልዲ ውስጥ ምን አለ? ጣሳ አለ። ከእንቅልፋችን ማታ ተኛንና ዒሻ ላይ ጠዋት ፈጅር ሲደርስ ነቃን። ወይንም ሌሊት ላይ ሽንታችን መጣና ከሌሊቱ 7 ሰዓት ተነስተን ሽንት ቤት ገብተን እየተጻዳዳን እያለ እስቲንጃ አስፈለገን። ምን እናደርግ እስቲ ንገሩኝ። እሺ ምን እናደርግ ንገሩኝ እስቲ። እስቲንጃ ማድረግ ፈለግን። ባልዲ ውስጥ ባለው ውሃ መጠቀም። አያችሁ፣ በቃ እዚህ ጋር ነው ስለ ሸሪዓ ያወራሁት። ምንድን ነው? እያንዳንዷ ሸሪዓ ምን ትፈልጋለች? እውቀት ትፈልጋለች። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከእንቅልፉ የነቃ ሰው አሉ ባልዲ ውስጥ እጁን በቀጥታ እንዳይከተው አሉ። ድገሙልኝ። ከእንቅልፉ የነቃ ሰው ባልዲ ውስጥ ቀጥታ እጁን እንዳይከት አሉ። ፈኢነሁ ላ የድሪ፣ ምክንያቱም እሱ አያውቅም ያ ግለሰብ፣ አይነ ባተት የዱህ፣ እጁ የት እንዳደረች አያውቅም፣ ወንድም ሆነ ሴት። ስለዚህ ምን ይደረጋል? ባልዲው ገለል እየተደረገ ሶስት ጊዜ መጀመሪያ እጅ እስከ መዳፍ ድረስ፣ እስከ ሰዓት ማሰሪያ ድረስ ትታጠባለች። ከዛ በኋላ ነው እጅን ባልዲ ውስጥ መንከር የሚቻለው። አያችሁ፣ በየቀኑ የመማር ውጤቱ እንጂ ዝም ብሎ እኔ አላራው፣ ካካ አልነካው ምናምን ተብሎ እጅን ባልዲ ውስጥ አይከተትም። ምን እስካልተደረገ ድረስ? መጀመሪያ እጅ እስካልታጠበች ድረስ። ሶስት ጊዜ ምን ትደረጋለች? እጅ ሶስት ጊዜ ምን ትደረጋለች? እስከ መዳፍ ድረስ ያለችው ትታጠብና፣ ስለዚህ ምን አይሆንም ማለት ነው። ምን ይገባናል ማለት ነው? ለእያንዳንዱ የሸሪዓ ህግ ካላወቅነው አይሰራም ማለት ነው። የሚሰራው በምን መልኩ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መልክ ብቻና ብቻ ማለት ነው። ረዋሁ ሙስሊም፣ ኢማም ሙስሊም ዘግበውታል። 11ኛ ሐዲስ፣ عن عبادة رضي الله عنه عن النبي صلى الله عليه وسلم قال: من شهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله وأن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه والجنة حق والنار حق أدخله الله الجنة على ما كان من العمل. متفق عليه። ቡኻሪና ሙስሊም ተስማምተው ዘግበውታል። عن عبادة፣ ዑባደቱ ኢብኑ ሳሚት የሚባሉ ሶሃባ አሉ። ረዲየላሁ ዐንሁ። ያዙት ይህን ስም፣ ዑባዳ ኢብን ሳሚት ከሶሃባዎች ስም ውስጥ ነው። ዑባዳ ኢብን ሳሚት ረዲየላሁ ዐንሁ፣ አላህ መልካም ስራቸውን ይውደድላቸውና፣ عن النبي፣ እሳቸው ደግሞ ከነቢዩ ይዘው ነቢዩ እንዲህ አሉ፣ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ቃል እንዲህ አሉ፣ መን ሸሂደ የመሰከረ ሰው፣ መን ሸሂደ የመሰከረ ሰው። ሸሃዳ ማለት ምን ማለት እንደሆነ አሳልፈናል። የምስክርነት ቃል አደለ? መን ሸሂደ የመሰከረ ሰው፣ ምን ምስክርነትን? ከዚህ በታች የሚመጡትን ምስክርነቶች መጀመሪያ አሰምራችኋለሁ፣ ከዛ ተረጉምላችኋለሁ። መን ሸሂደ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ሚለው ድረስ አንድ መስመር አስምሩበት። አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ሚለው ድረስ አንድ መስመር አስምሩበትና አንድ ቁጥር ብላችሁ ጻፉ። መን ሸሂደ የመሰከረ ካልን በኋላ ታሰምራላችሁ። አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ሚለውን አንድ መስመር አስምሩበትና አንድ ቁጥር ብላችሁ ጻፉ። ሁለተኛ ወአነ ሙሐመደን ዓብዱሁ ወረሱሉሁ የሚለውን ደግሞ አንድ ላይ አስምሩበትና ሁለት ቁጥር በሉ። ሶስተኛ ወአነ ዒሳ ዓብዱላሂ ወረሱሉሁ ትቀጥላላችሁ፣ አታቆሙም። ወአነ ዒሳ ከሚለው አንስቶ ዓብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየም ወሩሑ ሚንህ የሚለው ድረስ ታሰምሩና ደግሞ ሶስት ቁጥር ትላላችሁ። ሶስት ቁጥር ትላላችሁ። ዓብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየም ወሩሑ ሚንህ የሚለው ድረስ ታሰምሩና ሶስት ቁጥር ትላላችሁ። ወልጀነቱ ሐቁን የሚለው ድረስ ታሰምራላችሁ፣ አራት ቁጥር ትላላችሁ። ወልጀነቱ ሐቁን ለብቻ ትሰምራለች፣ አራት ቁጥር። ወናሩ ሐቁን፣ ወናሩ ሐቁን የሚለው ድረስ ታሰምራላችሁ፣ አምስት ቁጥር ትላላችሁ። ወናሩ ሐቁን የሚለው ድረስ ታሰምራላችሁ፣ አምስት ቁጥር ትላላችሁ። ኢንሻአላህ ከዚህ በኋላ ስንመለስ ይያያዛል። መን ሸሂደ የመሰከረ ሰው፣ ምን የመሰከረ? ምን የእምነት ምስክርነት የሰጠ ሰው፣ አምኖና መስክሮ፣ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ የመሰከረ ሰው፣ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ የመሰከረ ሰው፣ ወሕደሁ አላህ ሲመለክ ደግሞ እኮ በብቸኝነት ነው። ወሕደሁ በብቸኝነት፣ ላ ሸሪከ ለህ፣ ላ ሸሪከ ተጋሪ እኮ የለም፣ ለሁ ለሱ ለአላህ እኮ ደግሞ በፍጹም ተጋሪ የለውም ብሎ የመሰከረ ሰው ትልቁን የምስክርነት ቃል አስገኝቷል። አንድ ገባችሁ እዚህ ድረስ?
ፈሂምቱም? ግልጽ ነው አይደል? ስለዚህ የመጀመሪያው የምስክርነት ቃል ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ፣ በብቸኝነት ለሱ ተጋሪ እንደሌለው። አሁን የሰጠነው ምን አይነት ምስክርነት ነው? ለማንስ ነው? መልሱ። አሁን የሰጠነው የምስክርነት ቃል ማንን በተመለከተ ነው? አላህን በተመለከተ ነው። ምን አይነት ምስክርነት ቃል ነው የሰጠነው? እሱ እኮ ብቸኛ ተመላኪ ነው፣ ተጋሪ የለውም የሚል ነው አይደል? ወ አነ ሙሐመደን፣ አሁን ደግሞ ሁለተኛ የምስክርነት ቃል ልንሰጥ ነው። ለማን? ለማን? መልሷ ለማን? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወአነ ሙሐመደን፣ ሙሐመድ ደግሞ እኮ ናቸው፣ አብዱሁ ባሪያው ናቸው። እቺን ደግሞ ለብቻ አስምሩባት፣ ለብቻ አስምሩባትና አንድ ቁጥር በሏት። በሁለት ቁጥር ስር ያለ አንድ ቁጥር ማለት ነው። 2.1 ትባሉ የለ ትምህርት ቤት ውስጥ አይደለ? 2.1፣ 2.2 ደግሞ እያለ ይሄዳል አይደል? በሁለተኛው ምስክርነታችን ውስጥ ደግሞ የመጀመሪያ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምናጸድቅላቸው ምን ነው? አብዱሁ ባሪያው ናቸው። ወአነ ሙሐመደን ነቢዩ ሙሐመድ እኮ አብዱሁ ባሪያው ናቸው። ባሪያው ከሆኑ አምልኮ አይገባቸውም ማለት ነው። አምልኮ ለማን ብቻ ነው የሚገባው? ለአላህ ብቻ ነው። ባሪያ መሆናቸውን እስቲ ከቁርአን ላይ ሁለት ሁለት ማስረጃዎች ጥቀሱልኝ። አልሐምዱሊላህ አለዚ አንዘለ ዐላ ዐብዲሂ ልኪታብ። አልሐምዱሊላህ ምስጋና በጠቅላላ ለአላህ ይገባው። አለዚ እሱ አላህ አንዘለ ያወረደ ዐላ ዐብዲሂ በባሪያው ላይ አልኪታብ ቁርአን ያወረደበት። ስለዚህ ባሪያ መሆናቸውን መሰከረ። ማን? አላህ። አንድ። ሁለተኛስ? ሁለተኛስ? አረአይተ ለዚ የንሃ አየህን ተመለከትክን ያን ግለሰብ ማንን? አቡ ጀህልን የንሃ የሚከለክል የሆነ አብደን ባሪያችንን ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ኢዛ ሰላ ስግደት በሚሰግድበት ጊዜ። ቀጥሎ ሱብሓነ ለዚ አስራ ቢዓብዲሂ ጥራቻ ይገባው አላህ ባሪያውን ማን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሌሊቱን ጉዞ ያስጓዘ። ሶስት ጨምሩ እስቲ አንድ። ጮክ በላ። ጂኖች አስመልክቶ አላህ ምን አለ? ለማ ቃመ አብዱላሂ የድዑ ካዱ የኩኑነ ዐለይሂ ሊበዳ። ለማ ቃመ አብዱላሂ የእኛ ባሪያ አብዱላህ የእኛ ባሪያ በቆመ ጊዜ ምን ሊያደርግ? ሰላት ሊሰግድ። ጂኖች እኮ በላዩ ላይ ሊወድቁበት ደረሱ፣ ቁርአኑን መስማት ፈልገው። ሀከዛ እንዲህ እያላችሁ ነው ደሊልና ማስረጃ የሚያዘው። ያዛችሁ። ነቢዩ ባሪያ ለመሆናቸው ስንት አየን? አራት አየን። አንድ መጨመርም ይቻላል። ሰው መሆናቸው የሚጠቅስ አምጡ እስቲ። ሰው መሆናቸው፣ ሰው ከሆኑ አይመለኩም አይደል? ፍጡር ስለሆኑ ማለት ነው። እሺ፣ ቁል ኢነማ አነ በሸሩን ሚስሉኩም በላቸው ነቢያችን ሆይ ሰለላሁ ዐለይሂ ወሰለም፣ ኢነማ አነ እኔ እኮ በሸሩን ሰው ነኝ፣ ሚስሉኩም እንደናንተው አምሳያ። አንቀጹ አላለቀም፣ የሚቀጥለው ላይ እንጨርሰዋለን። ሁለት ቁጥር በሉና ደግሞ አሁን ማ ላይ ታሰምራላችሁ? ወረሱሉሁ መልእክተኛው ናቸው። ወረሱሉሁ መልእክተኛው ናቸው። ስለዚህ ከሰውነት ደግሞ ከፍ ይሉና እንደኛ ተራ ሰው አይሆኑ። ምን ይሆናሉ? በእኛና በአላህ መልእክት መካከል፣ በእኛና በአላህ መካከል ደግሞ መልእክት አድራሽ መልእክተኛ ሆኑ ማለት ነው። እንጨርሷት የአሁኗን አያ ጨርሷት እስቲ። ቁል ኢነማ አነ በሸሩ ሚስሉኩም በላቸው አንተ መልእክተኛችን ሆይ እኔ እኮ እንደናንተ ቢጤያችሁ ሰው ነኝ። እሺ ዩሃ ነገር ግን እምለየው ኢለየ ወደ እኔ እኮ መለኮታዊ ራእይ ይወርዳል። ከኔ በፊት እንደነበሩት መልእክተኞች እንደነ ሙሳ፣ እንደነ ዒሳ፣ እንደነ ኢብራሂም፣ እንደነ ኑህ፣ እንደነ ዳውድ፣ እንደነ ሱለይማን፣ እንደነ አዩብ፣ እንደነ ሹአይብ፣ እንደነ ሁድ፣ እንደነ ሷሌህ፣ እንደነ ሉጥ እነሱ ላይ ሲወርድባቸው እንደነበረው በእኔም ላይ መለኮታዊ ራእይ ይወርድብኛል። ስለዚህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አስመልክቶ ምንሰጠው ምስክርነት በምንና በምን የታጀበ ነው መሆን ያለበት? መልሱ። ምንና ምንን የያዘ ነው መሆን ያለበት? ሁለት ትልልቅ ቁም ነገሮችን፣ ባሪያ መሆናቸውን መመስከር፣ መልእክተኛ መሆናቸውን መመስከር። ባሪያ ናቸው የማይመለኩ፣ መልእክተኛ ናቸው ማይስተባበሉ። መልእክተኛ ለመሆናቸው እስቲ አንድ ምሳሌ፣ መልእክተኛ ለመሆናቸው አንድ ምሳሌ። تفضل. تعال እስቲ ና ወደዚህ። ለምን በ speaker ትደበቃለህ? تعال تعال ወደፊት። نعم፣ ዛሬ አማርኛ ገብቶሃል። لا، it's okay። ና ና፣ እዚህ ጋር ሁን። በአማርኛም መመለስ ትችላለህ፣ በአረብኛም መመለስ ትችላለህ። ما الدليل أن النبي صلى الله عليه وسلم هو الرسول من القرآن؟ محمد رسول الله والذين معه أشداء على الكفار إلى آخر الآية። ይሄ ነው ማስረጃው። አላህ ራሱ ምን አለ? محمد رسول الله። ሌላም ሌላም ማስረጃዎች አሉ መልእክተኛ ለመሆናቸው። አሁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አልጨረሱም። ሶስተኛ ደግሞ ታላቅ ግለሰብ መጣ። من هو اسمه? ያው ፊት ለፊታችሁ አለ። አሁንም ልንመሰክር ነው። ክርስቲያኖች ዒሳን ምን ይሉታል? ኢየሱስ ጌታ ነው ይላሉ። ውሸት። ኢየሱስ የአምላክ ልጅ ነው ይላሉ። ውሸት። ኢየሱስ ራሱ አላህ ነው ይላሉ። ውሸት። ሶስቱም ውሸት ነው። አላህ ልጅ የለውም፣ አንድ። አላህ አልተወለደም፣ ሁለት። አላህ ራሱ ደግሞ አላህ እንጂ ዒሳ አይደለም። ዒሳ ማን ነው? ዒሳ ራሱን የቻለ ፍጡር ነው። አላህ ዒሳን አስመልክቶ ምን አለ? إن مثل عيسى عند الله كمثل آدم። إن مثل عيسى፣ የዒሳ ምሳሌው እኮ ማን ዘንድ? ክርስቲያኖች ዘንድ አይደለም። عند الله፣ አላህ ዘንድ كمثل آدم፣ ልክ እንደ አደም እኮ ነው። አደምን ከምን ፈጠረው? ከጭቃ ፈጠረው። አደምን ለምን አናመልከውም? አናመልከውም። ፍጡር ነው አይደል? የአላህ ባሪያ ነው። ከአደም ጎን ደግሞ ማንን ሰራ? ከላይኛው የግራ አጥንት መዘዝ አረገና ሴት ሰራ። اسمها حواء፣ أمنا حواء፣ ሐዋ ትባላለች እናታችን። ስለዚህ የሰው ልጆች ሁሉ እናትና አባት ማንና ማን ሆኑ? አባታችን አደምና እናታችን ሐዋ፣ የዒሳን ጨምሮ ማለት ነው። የነቢዩ ሙሐመድን ጨምሮ፣ የእኛን ጨምሮ እናትና አባታችን ማንና ማን ናቸው? አደምና ሐዋ። ከአደም ምን እንዳስገኘው? ከጎን አጥንቱ ሐዋን እንዳስገኘው የሰው ልጆችን በጠቅላላ ከወንድና ከሴት ከፍትወት ጠብታ አስገኘ። ዒሳን ደግሞ ከማን አስገኘው? ከጥብቋ ሴት ከተከበረችው ከመርየም ሁን በሚለው ቃሉ። አደምን ምንድን ነው ያደረገው? ከጭቃ ሰራውና ነፍስ አስገባበት። ሁን ሲለው ሆነ አልሆነም? እኛን ከፍትወት ጠብታ፣ ፍትወት ጠብታ አወቃችሁ፣ ንፍጥ የሚመስለው ይሄ sperm የሚባለው ትምህርት ቤት የምትማሩት፣ እሱን የረጋ ደም አድርጎ፣ የረጋውን ደም የታኘከ ስጋ አድርጎ ሰው ሁን ሲለው የሰው ቅርጽ ያዝን፣ ነፍስ ገባብን። ከዛ መንቀሳቀስ ጀመር። ይህን ሁሉ ያደረገው ማን ነው? ኩን ሁን ሲለው فيكون የሚሆነው የጌታ ያላሁ ስብሓነሁ ወተዓላ ቃል ነው። ዒሳንም ልክ እንደዚሁ ሁን አለው፣ ሆነ። ስለዚህ በዒሳና በአደም መካከል ምንም ልዩነት የለም። ሁለቱም ምኖች ናቸው? የአላህ ፍጡሮች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዒሳን አስመልክቶ ይሄን የምስክርነት ቃል የመሰከረ ትክክለኛው ምስክርነት ቃል ሰጥቷል። ከዚህ የምስክርነት ቃል ውጭ ግን የዘለለ ሰው ነቢያት ሁሉ ከመጡበት እስልምና ወጥቶ ክህደት ውስጥ ወድቋል። ማን ነው ያ የምስክርነት ቃል? ያዙ። ወአነ ዒሳ፣ ዒሳም ነው ብሎ የመሰከረ፣ ዓብዱላህ የአላህ ባሪያ ነው ብሎ የመሰከረ፣ ዓብዱላህ የአላህ ባሪያ ነው ብሎ የመሰከረ ማንን? ዒሳን። ወረሱሉሁ መልእክተኛው ነው ብሎ የመሰከረ ሰው፣ ዓብዱላህ የአላህ ባሪያ ነው ለሚለው ማስረጃ አምጡ። ዒሳ የአላህ ባሪያ ነው የሚለው ልክ ነቢዩ ሙሐመድ የአላህ ባሪያ ናቸው ለሚለው የማስረጃ ማዕቶች ጠቀስን አይደለ? ዒሳ የአላህ ባሪያ ለመሆኑ ማስረጃ አምጡ። ጮክ በላ። إني عبد الله አለ ራሱ ዒሳ። ዒሳ ምን አለ? እኔ እኮ የአላህ ባሪያ ነኝ አለ። ورسوله መልእክተኛው ነው። ለመልእክተኛ ደግሞ ማስረጃው ምንድን ነው? እራሷ አያ ታልቃለች። إني عبد الله آتاني الكتاب መጽሐፍ እኮ ሰጠኝ። መጽሐፍ የሚሰጣቸው እነማን ናቸው? መልእክተኞች ናቸው፣ ለህዝቦቻቸው እንዲያደርሱ። አላህ በነቢይላህ ዒሳ ላይ ምንን አውርዶባቸዋል? ኢንጂል የተባለውን ኪታብ አውርዶባቸዋል። ክርስቲያኖች ምን ብለው የሚጠሩትን? አዲስ ኪዳን ብለው የሚጠሩትን።
በሙሳ ላይ ምንን አውርዷል? ተውራትን አውርዷል። ክርስቲያኖች ምን ብለው የሚጠሩትን? ብሉይ ኪዳን ብለው የሚጠሩትን። ለምንድን ነው እኛ ማናምንበት? አሁን መውረዱን ብናምንም በመልእክቱም ማናምነው አላህ ራሱ ነገረን። እዛው ውስጥ ያለን እኔ መጀመሪያ አውርጄው የነበረውን መልእክት ውስጡን ጨምረውበት ቀንሰውበት በርዘውታል። ስለዚህ አለ የመጨረሻው መጽሐፍ በነቢዩ ሙሐመድ ላይ ያወረድኩት የህጎች ሁሉ መጨረሻ ቁርአን አለ፣ እሱን ተከተሉ አለ። እነዛን ግን በመውረዳቸው እናምንባቸዋለን። ስለዚህ ወአነ ዒሳ፣ ዒሳ ማለት እኮ ዓብዱላህ የአላህ ባሪያ ነው፣ ወረሱሉህ መልእክተኛውም ነው፣ ወከሊመቱሁ አፈጣጠሩ እኮ ደግሞ ዒሳ የተፈጠረው ወከሊመቱሁ የአላህ ንግግር እኮ ነው። ከሊማ ማለት ምን ማለት ነው? ንግግር፣ ከላም። ወከሊመቱሁ የአላህ ንግግር እኮ ነው። ነቢየላህ ዒሳ ምን አይነት ንግግር? አልቃሃ አላህ የጣላት የሆነች፣ አልቃሃ አላህ የጣላት የሆነች በማ ላይ? ኢላ መርየም በመርየም ማህፀን ላይ የተጣለ የሆነ የሁን ቃል በማን አማካኝነት? በጅብሪል፣ በጅብሪል በታማኙ መልአክ በጅብሪል አማካኝነት አላህ አድርስ ይሄንን የሁን ቃሌን በመርየም ማህፀን ውስጥ ንፋባት አለው። መርየም የአላህ ሰላም በእሷ ላይ ይሁንና ጅብሪል ገና ሲጠጋት በጣም ንጹህና ጥብቅ ሴት ስለነበረች፣ ከወንድ ጋር ምንም አይነት ግንኙነት ስላልነበራት፣ አራህማንን አዛኙን ጌታ ምትፈራ ከሆነ እንዳትቀርበኝ አለችው። እንዳትቀርበኝ። እሱ ምን አለ? እኔ እኮ የጌታሽ መልእክተኛ ነኝ፣ በወንድ ልጅ ላበስርሽና ወንድ ልጅ ልሰጥሽ መጥቻለሁ አላት። እሷ ምን አለችው? ለእኔ እንዴት ልጅ ሊኖረኝ ይችላል? ወንድ እኮ ነክቶኝ አያውቅም አለች። ያዙ ይሄንን። ለእኔ እንዴት ልጅ ሊኖረኝ ይችላል? ምክንያቱም ሰው የሚወለደው በምን ስለሆነ? ከወንድና ከሴት አይደለ? ወንድ ነክቶኝ እኮ አያውቅም። እሱ ምን አላት? አላህ የሻውና የፈለገው ካንቺ ያለ ወንድ በሁን ቃሉ ይሄ ልጅ እንዲገኝ ነው። ማን? የተከበረው መልእክተኛ ዒሳ። ቀጠለና ምን አላት ጅብሪል? ለበኒ እስራኤሎች እኮ ለእስራኤል ልጆች የተላከ ውድ መልእክተኛ ነው። አላህም መርጦታል፣ የተባረከ ነው፣ መጽሐፍም ይሰጠዋል አላት። ከዛ በኋላ አረገዘች። ስታረግዝ ተጨነቀች። በምኑ ተጨነቀች? አንደኛ እነዚህ ከሃዲያን ማን? የሁዳዎቹ አላህ መልእክተኛ የላከላቸው ምን እንዲሆኑ ነበር? ወደ ቀጥተኛው መንገድ እንዲመጡ። ጭራሽ እሷን ምን አሏት? ዝሙት ሰርታ አረገዘች አሉ። ሳያጣሩ ሴት ልጅ ዝሙት ሰርታለች ትባል ዘንድ፣ ወንድ ልጅ ዝሙት ሰርቷል ይባል ዘንድ ማስረጃ ያስፈልጋል አያስፈልግም? አላህ ምን አላት? አንድም ሰው ሊያናግርሽ ከሞከረ فقولي በይ إني نذرت للرحمن صوما فلن أكلم اليوم إنسيا። ሰዎች እንዴት አረገዝሽ እንዴት ወለድሽ ብለው ቢጠይቁሽ ምን እንዳትይ፣ እንዳትመልሽላቸው፣ እኔ ጾመኛ ነኝ በይ። ምን ማለት ነው? ከምግብ ከውሃ ተቆጥቤያለሁ ማለት ነው? አይደለም። فلن أكلم اليوم ዛሬ እኮ ማንንም አላናግርም ከሰው ልጅ በይ፣ ዝም በያቸው። ከዛ በጣም ጨቀጨቋት። እሷ ልጇን በአንቀልባ ተሸክማ ይዘው ስትሄድ አንቺ የሃሩን እህት ሆይ ቤተሰቦችሽ እኮ በጣም ጥብቅ ነበሩ፣ ዝሙት አይታወቅም ከነሱ፣ እንዴት የዝሙት ልጅ ይዘሽ መጣሽ አሏት። ፈአሻረት ኢለይህ ወደ አንቀልባ ወይም በጀርባዋ ወዳዘለችው ወደ ዒሳ ፈአሻረት ኢለይህ ወደ እሱ ጠቆመች። እሱን አናግሩት አለች። ለምን መልስ እንዳትሰጪ ተብላለች አልተባለች? አላህ በተአምሩ ዒሳን ገና ሕፃን ልጅ እያለ እጀርባዋ ላይ እንዲናገር አደረገው። ምን አለ? ኢኒ ዓብዱላህ አላቸው። እኔ የአላህ ባሪያ ነኝ። አታኒ አልኪታብ መጽሐፍ ሰጥቶኛል። ወጀዐለኒ ነቢያ ነቢይም አደረገኝ። ወጀዐለኒ አደረገኝ እኮ ሙባረከን የተባረኩ አይነማ ኩንቱ በሄድኩበት ሁሉ አላህ የተባረኩ አደረገኝ አለ። ስለዚህ እኛ ሙስሊሞች ዒሳን አስመልክቶ ከምንሰጣቸው ምስክርነት ቃሎች ውስጥ ባሪያው ነው፣ መልእክተኛው ነው። በአላህ የሁን ቃል ከመርየም በጅብሪል አማካኝነት የተገኘ ነው። ወከሊመቱሁ ንግግር እኮ ነው። ማን? ዒሳ የንግግር ውጤት ነው። አልቃሃ አላህ የጣላት የሆነች ኢላ መርየም ወደ መርየም በጅብሪል አማካኝነት ማህፀኗ ላይ የተጣለ ንግግር ነው። ወሩሑን ለዒሳ የተሰጠችው ነብስ ደግሞ እኮ ሚንሁ አላህ ካከበራቸው አላህ ካላቃቸው ነብሶች ውስጥ እኮ የተላቀችው የሆነች ነብስ ናት። የእኛም ነብስ ከማን ነው የተሰጠችው? የእኛ ነብስ ከማን ነው የተሰጠን? የማን ናት? የኔ ነብስ የማን ናት? የአላህ ናት አይደለ? ፈሂምቱ? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብስ የማን ናት? የነቢያትና የተራው ሰው ነብስ ግን ይለያያል አይለያይም? ከሰው ሁሉ ምርጥ ማን ነው? ነቢያቶቹ አይደል? ከነቢያቶቹ ውስጥ በላጮቹ ደግሞ እነማን ናቸው? አምስቱ ኡሉል አዝም በመባል የሚታወቁት ነቢይላህ ኑህ፣ ነቢይላህ ኢብራሂም፣ ነቢይላህ ሙሳ፣ ነቢይላህ ዒሳ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የነቢይላህ ዒሳ ነብስ እኮ ከነዚህ ከተከበሩ በጣም ውድ ከሚባሉት መልእክተኞች ነብስ ውስጥ ነው። ባረከላሁ ፊኩም። ስለዚህ ስለ ዒሳ ትክክለኛ እምነታችን ይሄ ነው። ክርስቲያኖች እንደሚሉት ጌታ ነውም አንልም፣ የጌታ ልጅ ነውም አንልም፣ እራሱ ጌታ ነውም አንልም፣ አንድ ሶስተኛ ነውም አንልም። ዒሳ ምንድን ነው? የአላህ ባሪያና መልእክተኛ ነው። ስንት ምስክርነት አሳለፍን? ሶስት። አራተኛ ወልጀነቱ ጀነት እኮ ሐቁን እውነት ናት ብሎ መመስከር። ወልጀነቱ ጀነት እኮ አለች፣ ተዘጋጅታለች፣ አለች፣ አማኞች ይገቡባታል ብሎ አምኖ መዘጋጀት። ማስረጃ እስቲ ንገሩኝ። ጀነት ለመፈጠሯ ለወደፊት እኮ አይደለም የምትፈጠረው፣ አሁን ተፈጥራለች። ማስረጃ ጀዛኡሁም ዒንደ ረቢሂም ጌታቸው ዘንድ ጀናቲ አድኒን። ቀጥል። እሺ፣ ይሄ ማስረጃ አይሆንም። ባረከላሁ ፊክ። ስለ ጀነት ጠቀስክ እንጂ አሁን ነው የፈጠርኩት ምንድን ነው? አሁን በዚህ ሰዓት ጀነት መዘጋጀቷል። ከዛ ማስረጃ እንዴት እንደሚወሰድ ልነግራችሁ ነው። ወአዕተድና ባረከላሁ ፊክ አዘጋጀንላቸው ለሁም ለአማኞች ጀናቲን ጀነትን አዘጋጀን። አንድ ማስረጃ አልጨረስንም። አንድ ማስረጃ አልጨረስንም። ሁለተኛስ ማዛ ቃለ አላሁ ተዓላ ሊጅብሪል፣ አላህ ለጅብሪል ምን አለው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ጀነትንም ጀሃነብንም ፈጠረ አሉ። Already ተፈጥረዋል ማለት ነው፣ አብቅቷል። ከዛስ ጅብሪልን ሂድና ጎብኛቸው አሉት። ስለዚህ ተፈጥረው አብቅተዋል። ሶስተኛ ማስረጃችን አምጡ አምጡ። ማለት እውቀት እንዲህ እያለ ነው የሚጨምረው በመጠያየቅ። ሶስተኛ ማስረጃ ጀነትን አስመልክቶ ጀነት አለላቸው ነው። ይሄኛው በከፊል ይመራል እንጂ ቀጥታ የሚመሩ ማስረጃዎችን ይኸውላችሁ። አሁን የፈለግነው ምን ማድረግ ነው? እዚህ መማማር አይደል? ስንማማር ነገ ተስፋው ምንድን ነው? ወጥታችሁ እናንተ ዳዕዋ ታደርጋላችሁ፣ ለሰው ታስተምራላችሁ ነው አይደል? ደሊልህ ማስረጃ በጣም አቅዋ ኃይለኛ ካልሆነ ግቡን አይመታም። የሰው ልጅ ሲሞት፣ እሺ ቀጥል፣ ያንተ ልስማ። ይሄንን ነው። ቢላልን አይደል? አይዋ አያችሁ፣ ደሊል እንደዚህ ነው የሚወሰደው። ቢላል ሆይ ጀነት ላይ የእግርህን ኮቴ ሰማሁት። ቢላል የት ነው ያለ? እዚህ ምድር እየኖረ በህይወት የት ነው የሰሙ እሳቸው የእሱን ኮቴ? ጀነት ላይ። አሁንም እንሂድ። እሳቸው ምን አሉ? አቡበክርና ዑመርን ጀነተል ፊርደውስ ላይ አየኋቸው አሉ። ሊአነሃ ተዘጋጅታ አብቅታ ማለት ነው። ሌላ ማስረጃችንስ አማኝ ቀብር ውስጥ ሲገባ ጥያቄዎቹን ሁሉ ተጠይቆ ካለፈ በኋላ አላህ ምን ይላል? ከጀነት ክፈቱለት፣ ከሽታዋ ይምጣለት። ፈሂምቶ ከጀነት ምን አድርጉለት? ክፈቱለት፣ ከሽታዋ ይምጣለት፣ ተዘጋጅታለች ማለት ነው። ጥሩ። ወናሩ አምስተኛ ምስክርነታችን እሳት ደግሞ ሐቁን እውነት እኮ ናት፣ የጀሃነም እሳት ተዘጋጅታለች ብሎ ደግሞ መመስከር። የጀሃነም እሳት እንደተዘጋጀች ደግሞ አሁንም በዝግጅት ላይ እንዳለች፣ እንዳበቃች፣ የተዘጋጀች እንደሆነች ማስረጃ አምጡ። የጀሃነም እሳት ተዘጋጅታለች፣ ማስረጃ አንደኛ ቅድም ያሳለፍነው ሐዲስ ጅብሪልን አላህ ምን አለው? ናም ኢና አዕተድና ሰላሲለ ሰንሰለቶች ወዐዛበን አሊማ አዘጋጅተናል እሳትን። ሁለተኛ ማስረጃችን ቀዊ የሆኑ በጣም ጠንከር ያሉ እሱ የቅያማ ቀን ነው። አጎታቸው አቡ ጣሊብን ከእግሩ ስር አቡ ጣሊብን እኮ አሁን የፈለግኩት ምንድን ነው? እሳት አሁን ባለንበት እየኖርን ባለንበት ህይወት ተዘጋጅታለች። አብሽሩ፣ ስንመላለስ ምንም ያሳፍር ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎቻቸው መካከል ይሄ ምን እንደሆነ ታውቃላችሁ እያሉ ሲጠይቁ ነበር አልነበረም? ምን እንዲሆን እውቀት እንዲሰፋ አይደል? ጥሩ እሺ። ኢነ ጀሃነመ ካነት ሚርሳዳ፣ ጀሃነም እኮ ትጠባበቃለች። መቼ? የቂያማ ቀን። አሁንም ይሄም ማስረጃ አይሆንም እኔ ለፈለግኩት ሐዲት አለ። ይሄንን ሐዲት ያዙ። ሰዎች ኃይለኛ ሙቀትና ኃይለኛ ቅዝቃዜ የሚያገኙት አሉ ማን? ነቢዩ ሰለላሁ ዐለይሂ ወሰለም። እቺን ሐዲት ነው የምትይዙት። በጣም የሚሞቃችሁና በጣም የሚበርዳችሁ እኮ አሉ ጀሃነም አሉ። አሁን ባለንበት ዘመን ጎኔን ጎኔ በላው ብላ ለአላህ ሸክዋ ታቀርባለች አሉ። አልአን አሁን ባለንበት ሰዓት ጀሃነም ምን ትላለች? ጎኔን ጎኔ በላው። አላህ ምን ይላታል? ሁለት ጊዜ ተንፍሺ ይላታል። ሁለት ጊዜ ስትተነፍስ አንደኛው ትንፋሿ ኃይለኛ ሙቀት ይሆናል። እዚህ ምድር ላይ ኃይለኛ ሙቀት የሚያጋጥማችሁ የጀሃነም ትንፋሽ ነው አሉ። አንደኛ ሙቀቷ ደግሞ ኃይለኛ፣ አንደኛ ትንፋሿ ደግሞ ኃይለኛ ብርድ ያጋጥማችኋል። ሁለቱም ከማን ነው አሉ? ሁለቱም ከማን ነው አሉ? ከጀሃነም። ስለዚህ ጀሃነም አሁን ተሰርታለች አልተሰራችም? ተሰርታለች። ሌላ ማስረጃ፣ ሌላ ማስረጃ። ማስረጃና መረጃ ትንሽ ከበድ ይላሉ አይደል? ሌላውም ሐዲት ነው ማስረጃችን። በዚሁ 35 ሐዲት ብለን 300 ሐዲት እየተማርን ነው አይደል? አንዱ ሐዲት አንዱን ሐዲት እየጠራ፣ አንዱ ሐዲት አንዱን ሐዲት እየጠራ እውቀታችሁ እየጨመረ ነው አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ከነ አባ ሁረይራ ጋር አብረው ቁጭ ባሉበት የሆነ ድምጽ ሰሙ። ወጅባ ድምጽ ሰሙ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አተድሩን ይሄ ድምጽ ምን እንደሆነ ታውቃላችሁን አሉ። እና አባ ሁረይራ ምን አሉ? አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ፣ እኛ ይሄንን ድምጽ አናቅም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄ ድምጽ ዛሬ የሰማችሁት እኮ አሉ የዛሬ 70 ዓመት ከጀሃነም አናት ላይ ድንጋይ ተለቀቀ አሉ። አንድ ነገር ከላይ ተምዘግዝጎ ሲወርድ speed ኡ ይጨምራል አይጨምርም? የዛሬ 70 ዓመት የተለቀቀ ገና ዛሬ የጀሃነምን ጥልቀቷን ነካው አሉ። ጓ ሲል አሁን የሰማችሁት ድምጽ የጀሃነምን ጥልቀት ነው አሉ። ስለዚህ ጀሃነም ምን ሆናለች ማለት ነው? ሐታ ያኔ በሰሃባዎቹ ዘመን ተዘጋጅታ የተቀመጠች ነገር ናት። አላህ እኛንም ዝርያዎቻችንንም ከእሳት ይጠብቀን፣ እኛንም ዝርያዎቻችንንም ደግሞ ያን የተከበረ ጀነት ያስገባን። ስለዚህ ጀነት እውነት ነው ብሎ የመሰከረ፣ የጀሃነም እሳት ደግሞ አላህ አዘጋጅቶታል እውነት ናት ብሎ የመሰከረ ሰው፣ እነዚህን አምስት ምስክርነቶች የሰጠ ሰው አድኸለሁ ላህ፣ አድኸለሁ ያስገባዋል፣ አድኸለሁ ያስገባዋል። አላህ እኮ ያስገባዋል። የት ያስገባዋል? ይሄን አምስት የምስክርነት ቃል የሰጠ ሰው አልጀና ጀነት ያስገባዋል። አላማ ካነ ባለበት ላይ፣ አላማ ካነ ባለበት ላይ፣ ሚነል ዐመል ከስራ በኩል። አሁን ሁላችንም እኩል ስራ አለን? ሁላችንም አላህ ዘንድ እኩል ስራ አለን? የለንም። ነተፋወት አይደለ? አንደኛው አንደኛውን በኸይር ስራ ይበልጠዋል አይበልጠውም? ኸይር ስራቸው ቀነስ ያሉ ሰዎች እንኳን ቢኖሩ የኸይር ስራ ሁሉ ትልቁና ቁንጮ እምነትን ማስገኘት ነውና እነዚህን አምስት የእምነት ምስክርነት ቃሎች በትክክል ያስገኘ ሰው አላህ ጀነት ያስገባዋል።
متفق عليه፣ ቡኻሪና ሙስሊም ተስማምተው ዘግበውታል። 12ኛ ሐዲስ፣ عن عمر رضي الله عنه يقول على المنبر: سمعت النبي صلى الله عليه وسلم يقول: لا تطروني كما أطرت النصارى ابن مريم، فإنما أنا عبده فقولوا عبد الله ورسوله. أخرجه البخاري. ከዑመር ተይዞ رضي الله عنه፣ አላህ መልካም ስራውን ይውደድለትና፣ يقول እንዲህ አለ፣ على المنبر። እቺን ንግግር ደግሞ የተናገራት ዑመር ምን ላይ ሆኖ ነው? على المنبر፣ ኹጥባ የሚደረግበት ሚንበር ላይ እኮ ቆሞ ነው እቺን የነቢዩ ንግግር ያስተላልፋት። ምን የምትለውን? سمعت አለ ሰምቻለሁ፣ سمعت ሰምቻለሁ፣ النبي ነቢዩን صلى الله عليه وسلم يقول የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ሲሉ ሰምቻለሁ። لا تطروني፣ لا ምንድናት? አፍራሽ ናት አይደል? لا تطروني አታወድሱኝ ከልኬ በላይ። إطراء ማለት ማወደስ። ምን አይነት ውዳሴ? ከልክ በላይ። በትክክልማ ማወደስ ይቻላል። አንተ ነቢያችን ሆይ፣ ከአላህ የተላክልን መልእክተኛችን ሆይ፣ አንተ የኛ ውድ ሆይ፣ አንተ የአላህ ውድ ሆይ። ይሄ ይቻላል አይቻልም? ሐቅ ነው አይደለም? ነው። ነቢዩ ሙሐመድ ሆይ፣ አብላሽ ምንድን ነው ምታበላን ምታጠጣን ማለት ግን ይሄ እሳቸው ማወደስ ነው አይደለም? ይሄ ክህደት ነው፣ ከእስልምና ያስወጣል። ስለዚህ ነቢዩ ምን አሉ? يقول አሉ፣ لا تطروني፣ لا تطروني ከልኬ በላይ ከፍ ከፍ እንዳታደርጉኝ፣ كما ልክ እንደ أطرت ያለ ድንበሩ ያለ ደረጃው ከፍ ከፍ እንዳደረጉት ሁሉ። ምሳሌ እየሰጡ ነው ነቢዩ صلى الله عليه وسلم። በምሳሌ የሚሰጥ ትምህርት ምርጥ ነው አይደለም? لا تطروني እኔን ያለ ደረጃዬ ከፍ ከፍ እንዳታደርጉኝ፣ كما أطرت ያለ ደረጃው ከፍ ከፍ እንዳደረጉት እነማን? النصارى ክርስቲያኖች። ማንን? ابن مريم ወንድሜ መልእክተኛ የአላህ ባሪያ የሆነውን የመርየም ልጅ ዒሳን ከመልእክተኝነት ደረጃ ከፍ አድርገው ያለ ደረጃው ራሱ ጌታ ነው የጌታ ልጅ ነው እኮ ብለውታል። እኔንም በተመለከተ ያለ ደረጃዬ ከፍ እንዳታደርጉኝ። ነቢዩ ምን እያስተማሩ ነው የአላህ ባሪያዎች? ከዚህ ሐዲስ ትልቅ እያስተማሩ ያሉት ምንድን ነው? በንጽጽር ስለሆነ ጥሩ ሌላ ቁንጮ መልእክት አለ። ለምንድን ነው የዒሳን ምሳሌ ያመጡት? ዒሳን ክርስቲያኖች ጠሉት ወይስ ወደዱት? ወደዱት። የሁዳዎች ወደዱት ወይስ ጠሉት? መልሱልኝ። የሁዳዎች ጠሉት፣ እሱንም እናቱንም። እሱን የዝሙት ልጅ ነው አሉ፣ እናቱን ዝሙተኛ ናት አሉ። እቺን ብልቷን የጠበቀችውን ሴት ብሎ አላህ ያወደሳትን። ክርስቲያኖች ደግሞ ምን አደረጉ? ያለ ደረጃው ዒሳ ምን አደረጉት? ወደዱትና ውዴታቸው ወደ ምን ገፋቸው? ጤነኛ ውዴታ ስላልነበር ያለ ደረጃው ከፍ አደረጉና ራሱ አምላክ ነው፣ የአምላክ ልጅ ነው፣ አንድ ሶስተኛው ነው አሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ነቢዩ ምን አሉ? ክርስቲያኖች ለዒሳ ያላቸው ውዴታ ድንበር እንዳሳለፋቸው እናንተ ለኔ ያላችሁ ውዴታ ስለኔ ባሪያነትንና መልእክተኝነትን እንጂ መመስከር ያለባችሁ ከዛ የዘለለ ብትመሰክሩ ትከስራላችሁ፣ ነሷራዎች እንደከሰሩት አሉ። እንጨርሰው። ፈኢነማ ነገሩ እኮ አሉ ነቢዩ ሰለላሁ ዐለይሂ ወሰለም አና አብዱሁ እኔ እኮ ያላህ ባሪያው ነኝ። ፈኢነማ ነገሩ እኮ አና አብዱሁ የአላህ ባሪያው ብቻና ብቻ እንጂ ሌላ አይደለሁም። ፈቁሉ በሉ፣ ፈቁሉ በሉ እኔን አስመልክቶ አብዱላህ የአላህ ባሪያ፣ አብዱላህ የአላህ ባሪያ ነው በሉ። ወረሱሉሁ መልእክተኛውም ነው በሉ። ወረሱሉሁ መልእክተኛውም ነው በሉ። ሌላ ነገር እንዳትጨምሩ። እሺ፣ ይሄ ትልቅ ምክር ነው አይደለም? አብዱላህ ማለት የአላህ ባሪያ፣ አላህ የሚያስተናብርለት፣ በአላህ ስር የሚስተናበር ማለት ነው አይደል? ጥሩ። ወረሱሉሁ ደግሞ ማለት መልእክት አድራሽ ብቻ ማለት ነው አይደል? አሁን እቺ መንዙማ ስሙ። ስለ መንዙማ ኢንሻአላህ አንድ ቀን እንማማራለን። አብዛኛዎቹ 90% በላይ የሚሆኑት መንዙማዎች ሙስሊሞችን ከእስልምና በእስልምና ሽፋን ለማስወጣት ነው የመጡት። ቤታችሁ ሙሉ ለሙሉ መንዙማን አጽድታችሁ ልታወጡ ይገባል። ምን ይላሉ መሰላችሁ?
በመንዙማቸው اللهم صل على محمد ምን ማለት ነው? አላህ ሆይ ሰለዋትህ ይውረድ፣ على محمد በሙሐመድ ላይ። እዚህ ድረስ ችግር አለ? የለም። እኛ ምን እንላለን? اللهم صل على محمد እንላለን። አሁን ችግሩን ሊያመጡት ነው። መገን ነቢ አሉ። የነቢ ነገር ይገርማል አሉ። መገን ነቢ፣ የነቢ ነገር ይገርማል፣ የሁሉ ቀላቢ አሉ። አንተ ነቢ صلى الله عليه وسلم أنت نفسك ترزق كل شيء። ሱብሓነላህ፣ ሁሉን እኮ የምታበላ የምታጠጣ አንተ ነብዩ ነህ እያሉ ነው። መገን ነቢ፣ የነብዩ ነገር ይገርማል፣ የሁሉ ቀላቢ፣ ሁሉን የምታበላው የምታጠጣው እኮ አንተ ነብዩ ሙሐመድ ነህ ይሉታል። ይሄ ከእስልምና ያስወጣል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ የሚያበላቸው የሚያጠጣቸው እንጂ እሳቸው ምን አይደሉም? የሚያበሉ የሚያጠጡ አይደሉም በፍጹም። የሚያበሉ የሚያጠጡ አይደሉም በፍጹም። እንቀጥል። ሐረር የሚባል ኢትዮጵያ ውስጥ የሚገኝ ደግሞ ቦታ አለ። ታሪፉን ሐረር፣ ሐረር ጎጃም፣ ጎንደር፣ ስልጤ፣ ጉራጌ፣ ቡታጅራ፣ አዋሳ፣ ትግራይ ምናምን እንደሚባለው ሐረር የሚባል አገር አለ። እዛ ደግሞ አባድር የሚባል ሰው ነበረ። አባድር የሚባል ሰው ነበረ። እሱን ደግሞ ምን ይሉታል? እሱን የሚያመልኩ ሰዎች፣ አላህ የሚያመልኩ ሳይሆኑ አባድርን የሚያመልኩ ሰዎች አባድር ጾም አያሳድር ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጾም አያሳድር ማለት ሳያበላ ሳያጠጣ እኮ አያሳድርም አባድር የተባለው ግለሰብ ይላሉ። ሳያበላ ሳያጠጣ ማያሳድረው ማን ብቻ ነው? ሁወ አላሁ ረቡል ዓለሚን። ስለዚህ አላህ ምን አለ? وما من دابة في الأرض إلا على الله رزقها። وما من دابة አንድም ተንቀሳቃሽ እኮ የለችም፣ في الأرض በምድር ላይ ሰውም ሆነ እንስሳ፣ إلا على الله رزقها ሲሳይዋ ምትበላው ምትጠጣው በማ ላይ ብቻ ቢሆን እንጂ? በአላህ ላይ ብቻና ብቻ ቢሆን እንጂ። ስለዚህ የሚያበላን የሚያጠጣን ማን ብቻ ነው? አላህ ነው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በፍጹም አላህ ያልሰጣቸውን ቦታ ልንሰጣቸው አይገባም። ነቢዩ ሆይ ልጅ ስጡን፣ ነቢዩ ሆይ ከመከራ አውጡን ብሎ መለመን ልክ ነሷራዎች ዒሳን ዒሳ ሆይ ይሄን ስጠን ብለው እንደሚያመልኩት ነውና ሁለቱም ሽርክ ነው፣ ከእስልምና ያስወጣል። ዒሳም ተመለከ፣ ነቢዩ ሙሐመድም ተመለኩ፣ ሁለቱም ከእስልምና ያስወጣልና አላህን እንፍራ፣ ተውሂድን ጊዜ ሰጥተን እንማር። ኢንሻ አላሁ ተዓላ ከ13ኛው ሐዲት እናነሳለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.